ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ቻይና በትንፋሽ የሚወሰድ አዲስ አይነት የኮቪድ-19 ክትባት አስተዋወቀች። ቻይና በትንፋሽ የሚሰጥ የኮሮና ቫይረስ መከላከያ ክትባት በሽታውን ለመከላከል እንዲውል ፈቃድ ሰጠች። ይህንን አዲስ አይነት የኮቪድ-19 መከላከያ ክትባት ተግባራዊ እንዲሆን በመፍቀድም የመጀመሪያዋ ሀገር ሆናለች። ካንሲኖ በተባለው ተቋም የተሰራው ይህ ለየት ያለ ክትባት በመርፌ ከሚሰጠው ጋር ተመሳሳይ ግብአቶችን ይጠቀማል። በዚህም በሽታውን ከሚያመጣው ቫይረስ ጋር ተመሳሳይ የሆነ የዘረመል መዋቅር ያለው ነገር ግን ጉዳትን የማያስከትል ቫይረስን በውስጡ ይዟል። ይህ በትንፋሽ የሚወሰደው የኮቪድ ክትባት እንደ ሌሎች ክትባቶች ሰውነት ለኮሮና ቫይረስ በሚጋለጥበት ጊዜ የተፈጥሮ የመከላከያ ስርዓት እንዴት ቫይረሱን እንደሚዋጋውና እንደሚያስወግደው ያለማምደዋል። እንደ አስም ህመም ማስታገሻ በትንፋሽ የሚወሰደው ይህ ክትባት ኮንቪዴሺያ ኤር የሚባል ሲሆን አንድ ጊዜ በትንፋሽ ወደ ውስጥ ከተሳበ በኋላ የመከላከል አቅም እንደሚፈጥር አምራቹ ኩባንያ ገልጿል። ከዚህ ቻይና ውስጥ ፈቃድ ካገኘው በትንፋሽ የሚወሰድ የኮቪድ መከላከያ ክትባት በተጨማሪ በዩናይትድ ኪንግደም እና በአሜሪካ ያሉ ተመራማሪዎችን ጨምሮ ሌሎች በአፍንጫ የሚረጭ ተመሳሳይ ክትባት ላይ ምርምር ሲያደርጉ ቆይተዋል። ሳይንቲስቶቹ እንደሚሉት እንዲህ አይነቶቹ ክትባቶች በአፍንጫና በአፍ ላይ ሲረጩ የኮቪድ ቫይረስ በዋናነት ወደ ሰውነት በሚገባባቸው በአፍንጫ ውስጥና በሌሎች የመተንፈሻ ክፍሎቻችን ሽፋን ላይ ቫይረሱን የመከላከል አቅምን ይጨምራል። የቻይና የጤና ጉዳዮች ተቆጣጣሪ አካል የሆነው ብሔራዊ የሕክምና ምርቶች አስተዳደር ካንሲኖ የተባለውን በትንፋሽ የሚወሰድ የኮቪድ ክትባት በመጀመሪያ በማጠናከሪያ ክትባትነት እንዲሰጥ ፈቃድ ሰጥቷል። ይህ አዲስ አይነት ክትባት ቀደም ሲል በመርፌ የሚሰጠውን ክትባት የወሰዱ ሰዎችን ከበሽታው እንዲጠበቁ የመከላከል አቅማቸውንም እንደሚያጠናክር የተደረገው ሙከራ አመላክቷል። በመላው ዓለም ተከስቶ በሚሊዮን የሚቆጠሩ ሰዎችን ለሞት የዳረገው የኮሮና ቫይረስ በአሁኑ ጊዜ እየተሰጡ ባሉት ክትባቶች ምክንያት መስፋፋቱና ገዳይነቱ የቀነሰ ቢሆንም አሁንም የምድራችን የጤና ስጋት ነው። ወረርሽኙ መከሰቱን ተከትሎ በአስቸኳይ ተዘጋጅተው ለአገልግሎት የዋሉ በርካታ አይነት ክትባቶች ቢኖሩም ሁሉም በመርፌ የሚሰጡ መሆናቸው ይታወቃል። ነገር ግን በሌላ አይነት መልኩ ክትባት ለማዘጋጀት ተመራማሪዎች ጥረት እያደረጉ ቢሆንም አሁን ቻይና ለአገልግሎት እንዲውል የፈቀደችው በትንፋሽ የሚወሰደው የኮቪድ ክትባት ከሌሎቹ የተለየ ነው ተብሏል። የተከበራችሁ የአድማስ ሚዲያ ቤተሰቦች፣ ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።